ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ይህ የተለያዩ መረጃዎችን ለእናንተ የምናስተላልፍበት የአልፋ መረጃዎች ፕሮግራማችን ነው።
ኢትዮጵያ ቡና ከኢትዮጵያ እግር ኳስ ፌዴሬሽን እየደረሰብኝ ባለው በደል ወደ ዓለም አቀፉ የስፖርት ግልግል ፍርድ ቤት ካስ አመራለሁ ብሏል። በኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብር ጨዋታ እሁድ በአዲስ አበባ ስታዲየም ሊካሄድ የነበረው የኢትዮጵያ ቡናና የመቀለ 70 እንደርታ ጨዋታ በጸጥታ ስጋት ሳይካሄድ መቅረቱን የኢትዮጵያ እግር ኳስ ፌዴሬሽን ማስታወቁ ይታወቃል። ይኸው ጨዋታ በአዳማ አበበ ቢቂላ ስታዲየም በዕለተ ማክሰኞ ከቀኑ 9 ሰዓት በዝግ ስታዲየም እንዲካሄድ መወሰኑን የኢትዮጵያ እግር ኳስ ፌዴሬሽን ለክለቦቹ አስታውቆ ነበር። የፌዴሬሽኑ ውሳኔን አስመልክቶ የኢትዮጵያ ቡና ስፖርት ክለብ በዋቢ ሸበሌ ሆቴል ለመገናኛ ብዙሃን መግለጫ ሰጥቷል። በመግለጫው የክለቡ ፕሬዚደንት መቶ አለቃ ፈቃደ ማሞ እኛ በማናውቀው ሁኔታ ጨዋታው መካሄድ በነበረበት ቀን አልተካሄደም። አዳማ በዝግ ስታዲየም እንድናደርግ የተደረገው ጨዋታም ከፌዴሬሽን መተዳደሪያ ውጪ የሆነ በመሆኑ ውሳኔውን የማንቀበል መሆኑን እናስታውቃለን ብለዋል። ለዚህ ሁሉ የጸጥታ ስጋት መኖርና ለጨዋታ አለመካሄድ ከዚህ ቀደም በሁለቱም ቡድኖች ደጋፊዎች መካከል የተፈጠሩ አለመግባባቶች ሲሆኑ ዋና መነሻውን የክለቡ የደጋፊዎች ማህበር ምክትል ፕሬዝደንት አቶ ሰለሞን ታምራት እንዲህ ይናገራሉ። ይህ የተፈጠረው ውጥረትን ለማርገብ ኢትዮጵያ ቡና በመጀመሪያው ዙር የሊጉ ውድድር ወደ መቀሌ በተጓዘበት ወቅት ከመቀሌ 70 እንደርታ ክለብ አመራሮች ጋር ውይይት እንደተደረገ ቡናም በክልሉ በሚገኙ መገናኛ ብዙሃን ሳይቀር ይቅርታ ጠይቋል ሲሉ የክለቡ ስራ አስኪያጅ አቶ ስንታየው በቀለ ገልጸዋል። ከዚህ በኋላ ግን ዋናው ጨዋታው በሚደረግበት ወቅት የተለያዩ ከፍተኛ አመራሮች በተገኙበት ሞራል የሚነካ ስድብ ደርሶብናል፣ የክለቡንም ስም የሚያጠለሽ የባነር ስድብ ከመቀሌ ደጋፊዎች በኩል ቢደርስብንም ፌዴሬሽኑ ምንም እርምጃ አልተሰጠም ተብሏል። ከኢትዮጵያ ቡና በኩል በመግለጫው እንደተባለው ኢትዮጵያ ቡና ከዚህ ሁሉ በኋላ የ27ኛ ሳምንቱን የሊግ ጨዋታ በአዲስ አበባ ከመደረጉ በፊት በተለያዩ ማህበራዊ ትስስር ገጾች እየተነሱ ባሉት አስተያየቶች ምክንያት የጨዋታውን ኃላፊነት እንደማይወስድና በተለይ በጨዋታው የመቀለ ደጋፊዎች ወደ ሜዳ እንዳይመጡ ምክረ ሀሳብ ብናቀርብም የሚሰማን ስለጠፋ ጨዋታ እንዲደረግ ተወሰነ። ከዚያ ደግሞ ባላወቅነው ሁኔታ ጨዋታው ተሰረዘ ተብለናል ሲሉ ለክለቡ አስታውቀዋል። የክለቡ ፕሬዝደንት መቶ አለቃ ፈቃደ ማሞ በዚህና በሌሎች ክለቡ ላይ እየደረሱ ባሉት በደሎች ጉዳያችንን ወደ ዓለም አቀፉ የስፖርት ግልግል ፍርድ ቤት ካስ ይዘን እናመራለን ሲሉ አስታውቀዋል። የኢትዮጵያ ቡና ስፖርት ክለብ በተደጋጋሚ ከኢትዮጵያ እግር ኳስ ፌዴሬሽን በኩል የሚደርሱበት በደል እየጨመረ መምጣቱንና የፌዴሬሽኑም አሰራር ከሕግ ውጪ የሆነ መምጣትና የፌዴሬሽኑ አሰራርም የበለጠ የጎጥ ፖለቲካ እንዲስፋፋ እያደረገ ነው። የጎጥ ፖለቲካ መንደር ድረስ ወርዷል። አሁን ያለው እግር ኳስ ሀገሪቱ እንዳትረጋጋ እያደረገም ነው ሲሉ ፕሬዝዳንቱ ተናግረዋል። መቶ አለቃ ፈቃደ አሁን ሁላችንም በየሰፈራችን የመረጋጊያ ጊዜ ያስፈልገናል በማለት የሊጉ ቅርጽ መስተካከል እንዳለበት በመግለጫው ወቅት ለመገናኛ ብዙሃን ገለጻ አድርገዋል። ይህ መረጃ እስከተጠናከረበት ጊዜም ድረስ ፌዴሬሽኑ ሁለቱ ቡድኖች በአዳማ አበበ ቢቂላ ስታዲየም ላይ በዝግ እንዲያደርጉት ያሳለፈው ውሳኔ ላይ ምንም አይነት አዲስ መረጃ ያላወጣ በመሆኑ ጨዋታው በተያዘለት ጊዜ ይደረጋል ማለት ነው። ቡናም አልጫወትም በማለቱ ፌዴሬሽኑም ፎርፌ ለመቀሌ ይሰጣል ተብሎ ይጠበቃል። የኢትዮጵያ ቡና አጸፋና ምላሽ በተለይ ወደ ሕጋዊ ጉዳዮችና ካስ የሚደረገውን ሩጫ ያፋጥነዋል ተብሏል። በተያያዘ ዜናም የፋሲል ከነማ ስፖርት ክለብና የአዲስ አበባ እግር ኳስ ፌዴሬሽን ኢትዮጵያ ቡና ከሜዳው ውጪ ከመቀሌ 70 እንደርታ ጋር እንዲጫወት የተደረገበትን ውሳኔ በመቃወም ለኢትዮጵያ እግር ኳስ ፌዴሬሽን ውሳኔ በድጋሚ እንዲታይ በደብዳቤ አሳውቀዋል። በደብዳቤያቸውም ላይ በኢትዮጵያ ቡና ስፖርት ክለብና በመቀሌ 70 እንደርታ እግር ኳስ ክለብ መካከል በ25/9/2011 ዓ.ም ሲካሄድ የነበረው ውድድር በጸጥታ ችግር መቋረጡን በመጥቀስ የ2011 ዓ.ም ውድድር በወጣው የጊዜ ገደብ ማጠናቀቅ እንዲቻል በ27/9/2011 ዓ.ም በ9 ሰዓት በአዳማ አበበ ቢቂላ እንደሚካሄድ መወሰኑን አሳውቃቸዋል። ሆኖም ውድድሩ ተመልካች በሌለበት እንዲካሄድ መወሰኑ በኢትዮጵያ ፕሪሚየር ሊግ ውድድር ላይ የሚያስከትለውን ከፍተኛ ተጽዕኖ ግምት ውስጥ በማስገባት ፌዴሬሽኑ ውሳኔውን እንደገና በመመርመር ለኢትዮጵያ እግር ኳስ ከፍታ የሚበጀውን እንዲያደርግ በትህትና እየጠቆምን፣ በተጨማሪም ቀሪ ጨዋታዎቻችንንም በተያዘው መርሃ ግብር መሰረት በተመሳሳይ ቀንና ሰዓት እንዲከናወኑ በትህትና እንጠይቃለን ብለዋል። በመሆኑም የአዲስ አበባ ከተማ አስተዳደር እግር ኳስ ፌዴሬሽንም በድጋሚ እንዲታይ ስለመጠየቅ በሚል በጻፈው ደብዳቤ በደብዳቤ ቁጥር አቡስ ከስአ 1364/11 በቀን 26/09/2011 ዓ.ም በተጻፈ ደብዳቤ በ25/09/2011 ሊካሄድ የነበረው የኢትዮጵያ ቡና ስፖርት ክለብና የመቀሌ 70 እንደርታ ክለብ ጨዋታን በጸጥታ ችግር ምክንያት እንደማይካሄድ በማለት ውድድሩ ሳይጀመር የተቋረጠ ሲሆን፣ ከዚህም በተጨማሪ ውድድሩ በገለልተኛ ሜዳ በዝግ ስታዲየም እንዲጫወቱ በማለት አላግባብ ውሳኔ እንደተወሰነባቸው የሚገልጽ ደብዳቤ ለፌዴሬሽናችን ደርሶ ተመልክተነዋል። በዚህም የአዲስ አበባ በእግር ኳስ ፌዴሬሽን በተወሰነ ውሳኔ ላይ በተለያዩ ምልከታዎች በማየት ከዚህ እንደሚከተለው የራሱን አቋም ይወስዳል ብለዋል። አንደኛ፣ ሁሉም የክልል ፌዴሬሽኖችና የክለባቸውን ውድድር ጸጥታ መቆጣጠር ሲችሉ በአዲስ አበባ ከተማ አስተዳደር እግር ኳስ ፌዴሬሽን ስር ያሉ ክለቦች ወይም ፌዴሬሽኑ ብቻ ጸጥታውን እንዳይቆጣጠርና ኃላፊነት እንዳይወስዱ ተደርገዋል። ይህም በመደረጉ ምክንያት ጸጥታውን በበላይነት የሚቆጣጠረው የኢትዮጵያ እግር ኳስ ፌዴሬሽን ሆኖ ራሱ ከሳሽ ራሱ ፈራጅ በመሆኑ የመጀመሪያው ስህተት ከዚህ ይጀምራል ብለዋል። ስለዚህም ውሳኔው ፍትሐዊነት የጎደለው እንደሆነም በር ከፍቷል ብለዋል። በኢትዮጵያ እግር ኳስ ፌዴሬሽን ተሻሽሎ በወጣው የዲሲፕሊን መመሪያ አንቀጽ 41 መሰረት ተመልካች በሌለበት መጫወትን በተመለከተ በሚለው በተፈጸመ ጥፋት ምክንያት የፍትህ አካላት ውሳኔ የሰጡባቸው የክልልና የከተማ ፌዴሬሽኖችና ክለቦች በአጥፊው ሜዳ ላይ በሚያደርጉት ግጥሚያ የሁለቱም ተወዳዳሪ ደጋፊዎች በሌሉበት ያለ ተመልካች በዝግ ስታዲየም እንዲጫወቱ ማድረግ ይቻላል የሚል ሲሆን፣ አንቀጽ 42 ሀ በገለልተኛ ሜዳ መጫወትን በተመለከተ የሚለው በተፈጸመ ጥፋት ምክንያት የፍትህ አካላት ውሳኔ የሰጡባቸው በገለልተኛ ሜዳ እንዲያካሂዱ ማድረግ ይቻላል። በአጠቃላይ በኢትዮጵያ ቡና ስፖርት ክለብም ሆነ በደጋፊዎቹ የተፈጸመ ጥፋት ሳይኖርና አንቀጽ 41 እና 42 ሀ መሰረት ለገለልተኛ ሜዳም ሆነ በዝግ ስታዲየም የመወሰን ስልጣን የተሰጠው ለፍትህ አካላት እንጂ በሊግ ኮሚቴ ስላልሆነ የተወሰኑ ውሳኔዎች እንደ አዲስ አበባ እግር ኳስ ፌዴሬሽን ተገቢ አይደለም የሚል እምነት ስላለን የተፈጸመው ውሳኔ በድጋሚ ታይቶ ውሳኔ የሚሰጥበት አግባብ እንዲፈጠር አክብሮት እንጠይቃለን ብለዋል።
አልፋ ቲዩብም የዛሬ መረጃ ይህን ይመስል ነበር። በተመሳሳይ በሌላ መረጃዎች እስከምንገናኝ መልካሙን ሁሉ እንመኝላችኋለን።